የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።
ለእኔ የጀነራል አንዳርጋቸው ጽጌ ለምን እንደራጅ አለ ወይንም ደግሞ ማደራጀት ፈለገ፣ ማስታጠቅ ፈለገ የሚለው አይደለም ችግሬ። Actually ማድረግም ነበረበት፣ መደረግም ነበረበት። አማራው በየቦታው ላይ እየታደነ ስለነበረ፣ ራሱ ክልልም ውስጥ የሚኖርበት ሊኖር የሚችልበት መብቱ እየተገፈፈ ስለነበረ፣ ምናልባትም TPLF target ካደረገው የበለጠ የአሁኑ መንግስት የአማራን ኃይል፣ የአሁኑ መንግስት ብቻ ሳይሆን መንግስት ሊቆጣጠራቸው ያልቻለ የኦሮሞ ኃይሎች እና መንግስትም በተለይ የነ ሽመልስ አብዲሳ መንግስት ያው with prime minister's knowledge እውቀት ብሎም ደግሞ ድጋፍ መስጠት አማራው ማንኛውም ኢትዮጵያ ውስጥ ካለው ህብረተሰብ በላይ የ targeted የሆነ ኃይል ነው። ይህንን መቼም ማንም ሊክደው አይችልም። በግልጽም የሚነገር ነው። ሽመልስ አብዲሳ ወጥቶ ይሄንን ከሸገር እኮ ከሸገር የምናፈናቅለው እናንተ አንዳንድ የኦሮሞ ጅሎች አልገባችሁም እንጂ ጠላቶቻችን ምን እንደሆነ ዓላማችን ገብቷቸዋል ብሎ የተናገረበት ጊዜ አለ። በግልጽ in public, taped on video። ይሄ ሁሉ የአማራን target የማድረግ ነገር ነው። ስለዚህ አማራው መታገል አለበት፣ አማራው መደራጀት አለበት፣ አማራው መታጠቅ አለበት። ለእኔ የነ አንዳርጋቸው የነ አሳምነው ጽጌ ስህተቱ ምንድን ነበረ? ጊዜው ሳይደርስ ነበረ የመቸኮል ሁኔታ rather than politically ትልቅ ሰፊ የ political base ሳይፈጠር የአማራውንም የህልውና የ political ህልውና ንቃቱን እና አጀንዳችን ይሄ ነው ብሎ በሰፊው ከኋላው ተከታይ ሳያገኝ ያደረገው መሆኑን ነው ያንን እርምጃ። ሁለተኛ ደግሞ በአማራ ኃይል ላይ ማድረጉ ነው። እነዚህ አይነት ነገሮች ብዙ በሀሳብ ገብተው ብዙ background ምንድነው ይሄ የ political base ተፈጥሮ፣ የ political base ማለት ያዘነ ወይንም ደግሞ በዚህ መንግስት ተበድያለሁ ያለ ሁሉ የ political base አድርገህ ልትቆጥረው አትችልም። የ political base ኤ ነው የምትለው ያንተን አጀንዳ ይዞ ከአንተ ጋር አብሮ የሚገፋው ነው። ያ ነው political base እንጂ አሁን ኢትዮጵያ ውስጥ ከደቡብ ህዝብ አንስተህ እስከ ሶማሌ፣ ከአፋር አንስተህ እስከ ጋምቤላ ባለው በኦሮሞ PP መንግስትና በኦሮሙማ ወንጀለኞች ያልተማረረ ህዝብ የለም ኢትዮጵያ ውስጥ። ግን እሱ ሁሉ የ political base ኤ ልትለው አትችልም። የ political base ህ ያንተን አጀንዳ ይዞ ከአንተ ኋላ ተከትሎ ለአንተ ድጋፍ እየሰጠ አብሮህ ተጉዞ ወደሚፈለግበት የፖለቲካ end ድረስ አብሮህ ሊሄድ የተዘጋጀ ሲኖር ነው። ያም ማድረግ ደግሞ ከፖለቲካ አጀንዳ ከመቅረጽ አልፈህ organize የማድረግ ለህዝቡ የ organization ምንድን ነው platform ፈጥረህ እነዚህ ከተደረጉ በኋላ ቢሆን ኖሮ ያሳምነው ጽጌ action እንደገና ደግሞ action ኑን አማራ ላይ ባያደርገው ኖሮ አንድ ትልቅ ለውጥ ይመጣ ነበር። አሁንም የኔ ችግር ምንድን ነው? እንደነዚህ አይነት ነገሮች በሚደረጉበት ጊዜ በጣም ትልቅ ጥንቃቄ ያስፈልጋል። ምክንያቱም በአሁኑ ጊዜ reckless የሆነ መንግስት ነው ያለን። በምንም አይነት እኔ ስልጣን ላይ ካልቆየሁኝ በስተቀር ለምን ኢትዮጵያ አይደለችም፣ 100 ሚሊዮን የኢትዮጵያ ህዝብ አይደለም የጠቅላላ የ East Africa ህዝብ ለምን ዶግ አመድ አይሆንም ብሎ የሚል narcissist prime minister ነው ከላይ የኢትዮጵያ መንግስት ላይ የተቀመጠው። የ opposition ኑ ደግሞ ትግላችን ይሄ ነው፣ መድረስ የምንፈልግበት ይሄ ነው። ሆኖም ግን ምንድን ነው የሚባለው የ civil war እንዳይነሳ፣ አገር ወደማትፈርስበት መንገድ እንዳንሄድ እኛ ከነሱ የበለጠ መጠንቀቅ አለብን። ምክንያቱም እኛ ራሳችንን ማዳን ብቻ ሳይሆን አገርም የማዳን ነው mission ኣችን። እነሱ ስልጣን ላይ የመቆየት ነው እንጂ አገርን የመጠበቅ አጀንዳ የላቸውም። እስካሁን ድረስ ጠቅላይ ሚኒስትሩ አገርን የመጠበቅ አጀንዳ ቢኖረው ኖሮ ከአንድ ወደ አንድ ጦርነት፣ አንድ እልቂት አንድ እልቂት የሚሆን ነገር አያደርግም ነበር። እና የአዲስ አበባውን የጻፍኩበት እኔ ምክንያት ምንድነው? ሁለት lesson አለን በቅርቡ ታሪካችን። አንደኛው ቀይ ሽብር ነጭ ሽብር ነው። መንግስትም እነ EPRP ም እነ መኢሶንም አንዳቸውም ተጠቃሚ ያልሆኑ ነበረ። በጣም ብዙ ህዝብ አለቀበት። የፖለቲካ end ም ፖለቲካውንም ወደሚፈለግበት ቦታ አንድም ኢንች ፎቀቅ አላደረገውም። ያ history ስላለን አሁንም ወደ ከተማ ውስጥ ትጥቅ ትግል በምናነሳበት ጊዜ ግራና ቀኙን ተመልክተን repercussion ኑ ምንድን ነው የሚሆነው ተብሎ በሰፊው ተጠንቶ yes፣ ይሄ ነገር ትግሉን ሊያራምደው ይችላል፣ cost ኡ ደግሞ ወይንም ደግሞ ልንከፍል የምንችለው በዛ ምክንያት ደግሞ ይሄን ያህል ነው። ስለዚህ ጥቅሙንና ጉዳቱን አመዛዝነን ጉዳቱ ስለሚበልጥ እንደዚህ አድርገናል ብሎ እንደዚህ አይነት ውሳኔ ሊወሰን የሚችለው በአንድ የፋኖ አካል ሳይሆን በጠቅላላ የአማራን ብሎም ደግሞ የኢትዮጵያን interest አብሮ መያዝ የሚችል አንድ አይነት platform ሲኖር ነው። ያ platform በሌለበት ሁኔታ እንደዚህ በሚደረግበት ጊዜ አሁን ወደ 10 የሚሆኑ ትልልቅ ፋኖ ብርጌዶች ወይም ፋኖ እዞች የሚባሉ አሉ። Anywhere from 1,000 to እስከ 10,000 20,000 ያላቸው የሚባል እነሱ አንድ ነገር ነው። በሌላ በኩል ደግሞ 30 20ም የታጠቀ ኃይል ይዞ ብርጌድ ነኝ የሚል ፋኖ አለ። ብዙዎቹ ወጣቶች ናቸው። Around them ወይንም እነሱን የሚመክር ወይንም ደግሞ በእድሜም በእውቀትም በ experience ም በሰል ያለ አይነት ደግሞ የፖለቲካ ኦርጋን የላቸውም። ስለዚህ እያንዳንዱ ወጣት ወይንም እያንዳንዱ ትንንሽ የፋኖ ኃይል ብዙ ጥፋት ሊያጠፋ ይችላል። ጥፋት ሊያጠፋ ይችላል ስልህ ለምሳሌ አሁን transmission line እናፈንዳ ቢል፣ ድልድይ እናፍርስ ቢል፣ እነዚህ ነገሮች ሳይታሰቡ የተደረጉ ከሆኑ፣ ጥቅማቸውና ጉዳታቸው ሳይመዛዘን የተደረጉ ከሆኑ ሊያመጣ የሚችለው ጉዳት ለፋኖም ለአማራም አልፎም ለኢትዮጵያ ሰፊ ስለሚሆን እንደዚ አይነት ነገሮች በጣም መጠንቀቅ አለብን ከሚል ነው የጻፍኳቸው።
በጣም ጥሩ።
Honesty እና integrity ያጣ የሌለው የ political ቁማር ብዙ ያስከፍለዋል። አማራው ከስህተቱ እየተማረ ያንን እያስተካከለ ከመሄድ ይልቅ እነዛኑ አይነት ስህተቶች እንደገና እንዲደግም አጋልጦ ይተወዋል። ስለዚህ እነዚህ ነገሮች ናቸው እኔን እንትን የሚያደርጉ። ሌላ ሁለተኛው ችግር ምንድን ነው መሰለህ? አንድ ቦታም ላይ ጽፌዋለሁኝ። በተለይ እዚህ አሁን ብዙ ዳያስፖራ ውስጥ ካሉት ውስጥ የ EPRP ዋና የበላይ ኃላፊዎች የነበሩ፣ ቀይ ሽብር ሲጀመር ያስጀመሩ ወይንም የመሩ ሁሉ አሉ። በሌላ በኩል ደግሞ በመንግስት side ሆነው ደግሞ ነጭ ሽብር በቀይ ሽብርን አመጡ በሚሉት ላይ ነው። በሁለቱም side የነበሩ ብዙ ኢትዮጵያኖች አሉ። ሀገርም ውስጥ አሉ፣ I'm sure እዚህም አሉ። አንድም ሰው መናገር አይችልም ወይንም አልፈለገም። ይህ ብዙ ጊዜ እንደዚህ የሚሆነው ምንድን ነው? ትግሬው በትግራይ የፖለቲካ ኃይሎች የሚደረጉ ነገሮች ምን ጥሩ ይሁኑ ምን መጥፎ ይሁኑ ከመደገፍ ወደኋላ አይልም። ጥሩ ሲመስለው ይደግፋል። በጣም መጥፎ ቢሆን እንኳን አይ እነሱንማ አሁን መውቀስ ለጠላት ዱላ ማቀበል ከሚል ማለት ነው። እና እንዴት ነው ታዲያ አማራው እንዴት ነው ከስህተቱ የሚማረው? እኔ እነዚህን ነገሮች ያነሳሁበት ምክንያት ምንድን ነው? አንደኛ የ EPRP experience አለ፣ ሁለተኛ የአሳምነው ጽጌ experience አለ። እና እንዴት ነው ከነዚህ ልንወጣ የምንችለው? ከነዚህ መማር እስካልቻልን ድረስ እንደገና እየደገምን እየደገምን ነው። Even ያንን በምልበት ጊዜ my assumption is አሁንም አንተም እንደዛም ብትል clearly እነዚህን ሰዎች እኛ ነን የላክናቸው፣ የእኛ አባሎች ናቸው። እኛ የጎጃም ፋኖዎችንን ይሄ ነው mission ኣችን፣ ለዚህ ነበር የሄደው።
በእርግጥ የጎጃም ሳይሆን እንዳልከው የሸዋና የጎንደር ናቸው በጋራ ያደረጉት።
Okay, yeah፣ እንግዲህ እነዚህ ሰዎች ከየትኛው አካል ናቸው? እነዚህ ሰዎች ከጎጃም ፋኖ ጋር የሆነ ግንኙነታቸው የእነዚህ ሌሎቹ መንን ቢሉ again የ political advantage ወይንም ደግሞ የ political narrative ለመፍጠር ነው እንጂ እነዚህ ሰዎች ለዛ ምክንያት ሄዱ ማለት አይደለም። ስለዚህ የሄዱበት ምክንያት የፖለቲካ ንቃት ለመስጠት ወይንም ደግሞ እዛ ካሏቸው አባል ማለት ነው ከነሱ ጋር ተነጋግረው ስትራቴጂያችን ምን ይሁን ምናምን የሚል discussion ነው ወይም ለማድረግ ከሆነ የሄዱት legitimate የሆነ እንዲሁም confidence building ነው። On the other hand ግን ለዚሁ ተብሎ ሰው ለመግደል ወይንም ደግሞ አዲስ አበባ ውስጥ መንግስትን አለን ነው ብሎ እንትን ለማለት ከሆነ እሱ ለእኔ አስጊ ሁኔታ ነው። ምክንያቱም እነዚህ ነገሮች እየተደጋገሙ ከመጡ ወደ ቀይ ሽብር፣ ነጭ ሽብር ልንገባ ነው ማለት ነው። በዛ ነው I think ደጋገምን።
ከ recent history ስ መማር አንችልም ወይ? እንዳውም እኔ በጣም ጥሩ analogy ን ያመጣው ግን የቅርቡን ስለረሳ ነው። ከነ ምናምኑም የህወሓትን ካስታወስክ አንተም በደንብ ስትጽፍ ስትከታተል ስለነበረ የፌዴራል መንግስት መቀሌ ሲገባ እኮ TDF ከዛ ከነ ግዙፍ ሰራዊቱ ነው ለቆ የወጣው መቀሌን አይደለ? ይሄ እኮ moral responsibility ንም ያሳያል። Even የያዘው እንኳን TDF ለቆ ወደ ጫካ ነው የገባው። There is a reason አይደለ? ዝም ብለህ አይደለም ለቀህ ወደ ጫካ የምገባው። ስታስተዳድር የነበረውን ህዝብና ከተማ ይዘው ነው የሄዱት። ህዝብ ወታደር ነበራቸው። TDF የሚባል ያኔ ባይፈጠር እንኳን የትግራይ ልዩ ኃይል ነበረ፣ ያኔ ሰራዊት ነበረ። ከዛ ሳንማርም ወይ moral responsibility? አሁን ለምሳሌ ወደ EPRP ም የመግባቱ የቀይ ሽብርና ነጭ ሽብር እንደሚነሳማ ጠቅላይ ሚኒስትሩም እኮ በተደጋጋሚ ሲናገር ነበር። Brutal እንደሆነ፣ ምንም responsibility እንደሌለበት፣ እርምጃ እንደሚወስድ። እና ምናልባት እሱ የተወሰነ የሚነግረን ነገር የለም ወይ ህወሓት ለቆ መውጣቱ የዛሬ 3 ዓመት በመጨረሻ እሱ ላይ?
የህወሓት ለቆ መውጣት ብዙ dimension ኖች አሉት። አንደኛው መሪዎቹ ማጋደል እንጂ መሞትን አይፈልጉም። ህዝባቸውንም ለአደጋ መጣል በመግደል እና በማጋደል ነው እንጂ እራሳቸው በመሞት ወይንም በመሰዋት አያምኑም። ይሄ ትግል እየጠበበ በሚመጣበት ጊዜ የመጀመሪያው እንትናቸው ራሳቸውን ማዳን ነበር። እኔ ማየው ያ decision ኣቸው ራስን ከማዳን የመጣ ነው እንጂ የትግራይን ህዝብ ለማዳን ቢሆን ኖሮ ከዛ በኋላ ብዙ ያደረጓቸው ነገሮች አሉ። የትግራይ ህዝብ ከረሃብ፣ ከግድያ፣ ብዙ ብዙ ችግር የደረሰው መንግስት ባደረገው እንትን ብቻ አይደለም። ብዙ የ TPLF ወንጀል እንዲሁም ሌላ topic ውስጥ አንግባ እንጂ የትግራይ ህዝብ ከረሃብ መፈጀት አንስቶ እስከ እልቂቱ ድረስ እንዲሆን ያደረጉት ይሄ human wave ን በመጠቀም የ14፣ የ15፣ የ16 ዓመት ልጆችን እስከ ማስጨረስ፣ ለ humanitarian aid ተብሎ ለህዝቡ የተላከውን ለወታደርነት በማዋል በመሳሰሉት ወዘተ ወዘተ ነገሮች ያደረጉትን በምትመለከትበት ጊዜ የ TPLF ኃይሎች ስትራቴጂያቸው ሁልጊዜም በመጀመሪያ ደረጃ ራሳቸው ማዳን ነው። በሁለተኛ ደረጃ ህዝቡ በሚያልቅበት ይለቅ፣ በሚራብበት ይራብ፣ እንደገና ራሳችን ተመልሰን እንዴት ስልጣን ላይ እንውጣ የሚለው ነበር ለእኔ ለነሱ የ driving force የነበረው እንጂ really TPLF ውስጥ morality የሚለው ነገር እንደው an iota of morality ም ያላቸው መሪዎች እንዳልሆኑ ነው የሚሰማኝ። የፕሪቶሪያ agreement በጣም unequivocal ነው፣ ምንም ቀዳዳ የለውም። ምንድን ነው የሚለው? በኢትዮጵያ በኩል የኢትዮጵያ መንግስት፣ የ federal government በ TPLF በትግራይ በኩል ደግሞ እዛ ስብሰባ ላይ የነበሩት የተፈራረሙት ወይም ደግሞ በኋላ የትግራይ ጊዜያዊ አስተዳደር ተብሎ የተፈጠረው እነዚህ ሁለት ኃይሎች ናቸው። የትግራይ ጊዜያዊ አስተዳደር እና የፌዴራል government ኡ ናቸው የፕሪቶሪያን agreement መፈጸም ያለባቸው፣ ማክበር ያለባቸው፣ ማስከበር ያለባቸው። የፕሪቶሪያ agreement ምንድን ነው የሚለው? Any outstanding issue በሰላምና through constitutional means ነው የሚፈታው። ስለዚህ ይሄ ceasefire ወይንም የጦርነት ማቆም complete ነው፣ ሙሉ ለሙሉ መከበር አለበት ነው የሚለው። እዚህ ላይ ምንም ቀዳዳ የለም። ይሄንን ደግሞ የሚያስከብረው በኢትዮጵያ መንግስትና የትግራይ ጊዜያዊ መንግስት ነው ነው የሚለው። እነዚህ ሁለት ውስጥ ብዥታ የለም። አሁን የተፈጠረው ምንድን ነው? የትግራይ ጊዜያዊ መንግስት ያንን በሰላም ሁሉ ነገር መፈታት አለበት የሚለውን ጥሶ አላማጣ ሄዷል። በኃይል መሳሪያ አንስቶ። ሁለት ነገር፣ አንደኛ cessation of hostility የሚለውን breach አድርጎ ወይንም ደግሞ ሰብሮ ነው የሄደው። ይሄ የፕሪቶሪያን agreement አፈረሰው ማለት ነው። በሁለተኛ ደረጃ ይዞ የመጣው መሳሪያ ትንንሽ መሳሪያ ብቻ ሳይሆን ትልልቅ መሳሪያንም ይዞ ነው የመጣው። ይሄ የሚያመለክትህ ምንድን ነው? በፕሪቶሪያ agreement መሰረት መሳሪያ ማስረከብ አለበት የሚለውን እንዳላስረከበ ነው። አለማስረከቡ ብቻ ሳይሆን ማስረከብ አለበት የተባለውን መሳሪያ ተጠቅሞ aggression ፈጽመዋል። በሁለት በኩል የትግራይ መንግስት የፕሪቶሪያውን agreement breach አድርጎታል። ያ እንዳለ ሆኖ ወደ በኢትዮጵያ በኩል በምትመለከትበት ጊዜ ደግሞ ያሉትን fact ኦች እንመልከት። በመጀመሪያ ደረጃ አላማጣ ውስጥ ፋኖ የሚባል ነገር የለም።
ማለት የኢትዮጵያ መንግስት ማለት ነው።
ምኑ?
በኢትዮጵያ በኩል ስላልክ ነው። ያው ትግራይም ኢትዮጵያ በኩል ስለሆነ ኢትዮጵያ መንግስት ማለት ነው።
በኢትዮጵያ መንግስት በኩል ማለት ነው። በ federal government መንግስት በኩል ማለት ነው። በዛ በኩል በምትመለከትበት ጊዜ ጉዳዩን አስፈጻሚው የ federal government ኡ ነው ብያለሁ። የምናውቀው ነገር ምንድን ነው? በዚህ በወሎ አካባቢ፣ ምንድነው ቆቦ አካባቢ ያለው የማሬ እንትን ነው፣ ምንድነው ፋኖ ነው። እነሱ ደግሞ ያሉት further ነው፣ ወደ አላማጣ አካባቢ አይደሉም ያሉት አላማጣ ውስጥ ያሉ። ስለዚህ ፋኖ ምንም እዚህ ውስጥ የሚያገባው የለም። ፋኖ ጥሎ ሸሸም ሊሉ አይችሉም። ምክንያቱም ፋኖ አልነበረም፣ defend አላደረገም ብለው ሊሉ አይችሉም። ምክንያቱም ፋኖ እዛ ከተማ ውስጥ የለም። እዛ ከተማ ውስጥ ያለ ሁለት ኃይል ነው። አንደኛው የአማራ ሚሊሺያ ነው። የአማራ ልዩ ኃይል እንኳን የለም። የአማራ ሚሊሺያ ነው እዛ ውስጥ ያለው አንዱ። የአማራ ሚሊሺያ ደግሞ በመንግስት ስር ያለ፣ በመንግስት የሚከፈለው፣ መንግስት arm የሚያደርገው ኃይል ነው። ሁለተኛው የ federal government ኃይል ነው። እንዴት ነው የ federal government ኃይል ያለውን ceasefire አስፈጻሚ፣ አክባሪ ከመሆን አልፎ አስፈጻሚ የሆነ ኃይል የ TPLF ኃይል ሲገባ ወይንም የትግራይ ጊዜያዊ መንግስት ኃይል ሲገባ ቆሞ የሚመለከትበት ምክንያቱ ምንድን ነው? ሁለት ምክንያት ነው ሊሆን የሚችለው፣ ስለማናቅ ነው speculate የምናደርገው። አንደኛው አንዋጋም ከነሱ ጋራ፣ በዚህ በኩል በአማራ በኩል ተዳክመናል፣ ከነሱ ጋር አንዋጋም፣ ለእኛ primary ጠላታችን አማራው ነው፣ አማራው ላይ focus እናደርጋለን፣ ስለዚህ ተዋቸው ይግቡ ተብሎ የተላከ ትዕዛዝ አለ ማለት ነው። አንዱ ይሄንን instigate ያደረገው አብይ መንግስት ውጭ የትግራይ መንግስት እንኳን ነው ብትል የአማራው ኃይል ወይንም ደግሞ የኢትዮጵያ መንግስት ጦር ምንም አይነት action አለመውሰዱ ያንን ነው የሚያሳይ። ሌላው ሁለተኛው possibility ደግሞ ምንድን ነው? የኢትዮጵያ መንግስት ራሱ ደውሎ የ defense ኃይሉ ምንም አያረጋችሁም ዘው ብላችሁ ግቡ ብሎ ፍቃድ ሰጥቷቸው ነው የገቡት። እንዲሁም ከአንዳንድ የትግራይ ሰዎች አካባቢ የሚሰማው ያ ነው። TPLF ወይም ደግሞ የትግራይ መንግስት ምንም ፍላጎት አልነበረውም።
የኢትዮጵያ መንግስት ነው ግቡ ብሎ ያላቸው የሚል ከአንድም ከሁለት ከሶስት ትግራያኖች ሰምቻለሁ።
ሌላው context ም ልጨምርልህ። አሁን ትላንትና ይሄ በሚሆንበት ጊዜ ውይይት ላይ ነው ያሉት የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር እና ከእሱ ጋር ማያይዘ ምክንያቱም ሙሉ ስዕል እንዲሰጠን ምንድን ነው የሚያመለክተው እዛ እየተወያዩ እዚህ ጋር መግባት። የአቶ ጌታቸው ረዳንም አይታል መሰለኝ ጽሁፉን እና አንብበ ከሆነ እሱንም ጨምረ እንድታየው ነው። ምንም ግልጽ የሆነ ነገር የለም። ዞሮ ዞሮ ግን በእኛ እና በፌዴራል መንግስት መካከል ምንም ችግር የለም፣ ምንም ፍላጎት የለንም። ሲጨመቅ አንድ ላይ the diehards anti ፕሪቶሪያ የሆኑ warmongers ናቸው ይህን የሚያደርጉት። እንግዲህ ቡድኑን specifically አልተናገረም። ፌዴራል መንግስትን ከቀነስክ፣ የትግራይ ጊዜያዊ አስተዳደርን ከላዩ ላይ ከቀነስክ ማን ነው የሚቀረው? Warmonger የሚሆነው anti ፕሪቶሪያ የሚሆነው ፕሪቶሪያ ውስጥ ያልተሳተፈ ነው የሚሆነው አይደለ? By mathematical elimination ያልተሳተፈው ደግሞ የአማራ ኃይል ነው። ከአማራ ኃይል ውስጥ ደግሞ በፋኖ ስር ያለው ወይም ያን የፕሪቶሪያ agreement ን የተቃወመ ነው ሊሆን የሚችለው። የአማራ ክልል መንግስት ያው በብልጽግና ስለተወከለ፣ የትግራይ ጊዜያዊ የ TPLF ደግሞ በትግራይ ጊዜያዊ አስተዳደር በነጌታቸው አቶ ጌታቸው ስለተወከለና ምን ማለት ምንድን ነው እያለ ያለው? ስብሰባ ላይ ነበሩ እየተወያዩ፣ plus ይህንን መግለጫ አውጥቷል በእንግሊዝኛ። እኔ ስጨምቀው የተረዳሁት እሱን ነው። ይህንንም አንድ ላይ አያይዘን ምንድን ነው የምንረዳው? ማን ነው ትንኮሳ የፈጸመው? ለምን ሰላማ ነው እንድጨምርበት ነው context ልስጥ።
ይሄ እኮ ምንም የሚያከራክር ነገር አይደለም። የፕሪቶሪያ agreement is clear፣ በእንግሊዝኛ ነው የጻፈው፣ clear ነው፣ ሁሉም ሰው የሚያነበው ነው። እዛ ላይ ceasefire ነው የሚለው፣ complete ceasefire፣ ምንም አይነት cessation of hostilities ነው የሚለው። ማንም ማን ላይ አይተኩስም። የ outstanding የሆኑ ማንኛውም አይነት ጥያቄዎች፣ outstanding የሆኑ ጥያቄዎች which includes የዚህ የመሬት ክርክሩ ነው። እነዛ በ peaceful መንገድ ነው የሚፈቱት ነው። ስለዚህ only party ያንን የፕሪቶሪያውን ስምምነት ጥሶ warmonger የሆነው የትግራይ ልዩ ኃይል ነው። የሚቀጥለው ጥያቄ ለጥያቄ የሚገባው መንግስት
ልዩ ኃይል የለም፣ TDF ነው ያለው። የትግራይ TDF defense።
መንግስት የትግራይ TDF፣ ያው TDF እንግዲህ under control of የትግራይ መንግስት ነው አይደለም?
ከፍ ብሏል ማለት ነው። ከልዩ ኃይል ወደ TDF ከተቀየረ ቆይቷል ብዬ ነው።
Oh yeah፣ እንደዚህ የትግራይ እና TDF ይሄ ነገር violate እንዳደረገ ምንም እኮ አጠያያቂ አይደለም። Okay። ከዛ በኋላ የኢትዮጵያ መንግስት ይሄንን ለምንድን ነው ዝም ብሎ ያለው የሚለውን speculate ልናደርጋለን። ከአማራው ጋር ያለውን የዚህ የፋኖን ፖለቲካ dynamics ለመቀየር ነው። ከ TPLF ጋራ more ግንኙነቱን ለማጥበቅ ነው። እነዚህ የመሳሰሉት፣ በተለይ ደግሞ አማራና ትግራይ coalition የሚባለው ነገር ትንሽ ያ discussion ሰፋ እያለ መጥቶ ስለነበር የዛንም dynamics ለማበላሸት ነው። በመጀመሪያ ደረጃ ምንድን ነው፣ ይሄ የአማራና ትግራይ coalition የሚባለው ነገር የመጣው moderate Tigrayans ከሆኑት ነው እንጂ አክራሪ የሆኑ ትግራያኖች አሁንም አማራ ላይ ያላቸው አጀንዳ የተቀየረ አይደለም። ከአማራ ላይ ብቻ ሳይሆን በኢትዮጵያም ላይ ያላቸው አጀንዳ የተቀየረ አይደለም። ስለዚህ even within ትግራይ ይሄ የአማራ ትግራይ coalition የሚለው ነገር መንግስትን በጣም አሳስቦታል። የትግራይ ህዝብ መክፈል ከሚገባው በላይ ነው የከፈለው። የተወሰኑ በእጅ በጣት የሚቆጠሩ የ TPLF አክራሪዎች ባደረጉት ውሳኔ፣ ትላንትና የጻፍኩት አንድ article ላይ ብያለሁኝ። በ2016 የትግራይ መንግስት ወይም ደግሞ TPLF የሚመራው መንግስት መሪ ቦታ ላይ ሆኖ ሪፎርም ማካሄድ ይችል ነበረ። ይህ ነው driver seat ላይ ተቀምጦ ሪፎርም ማካሄድ ይችል ነበረ። Genuine የሆነ ሪፎርም ቢያካሄድ ኖሮ ኢትዮጵያ አሁን ያለችበት ደረጃ ላይ አንደርስም ነበረ። በ2016 ያንን ከማድረግ ይልቅ የትግራይን hegemony እንዴት ነው የምናስጠብቀው? እኛ ከቁጥራችን በላይ እንግዲህ በኃይል ደረጃ ወይም ደግሞ በስልጣን sharing ደረጃ ትግራይ 6% ሆኖ፣ የደቡብ ህዝብ 18% ሆኖ፣ የአማራና የኦሮሞ ደግሞ I think 28 30 ምናምን ሆነው እኩል ነበረ ኃይሉ። የትግራይ 6% ሆኖ ከሌሎቹ እነዚህ ትልልቅ ህዝብ ካላቸው እኩል ነበረ የሚያገኘው። እና ይሄ ደግሞ በ through democratic process እንደዛ ሊሆን አይችልም። መምረጥ አለብህ። ዴሞክራሲም ብለህ እስከተቀበልክ ድረስ ትግራይ 6% ነው የሚኖረው። የአገሪቷን የ national politics influence ለማድረግ 6% ነው የሚኖረው። ያ ማለት ምን ማለት ነው? ዴሞክራሲ መጣ ማለት ትግራይ አጋር ብሔር ሆነ ማለት ነው። አሁን ባለው constitutional framework እስከሄድክ ድረስ ከትንንሾቹ ብሔረሰቦች ውስጥ አንዱ ነው የሚሆነው። ድምፁም በዛው ልክ ተሰፍቶ ነው የሚሰጠው። ይሄንን መቀበል ስላቃታቸው system ኡን ይዘን እንቆያለን ብለው ባደረጉት futile ሙከራ ተሸንፍ ማን ነው ስልጣንን ማስረከብ ነበረባቸው። ስልጣንንም ደግሞ ካስረከቡ በኋላ ብዙ መንገድ ነበራቸው ሰላም ሊፈጠር የሚችልበት። Instigate ያደረጉት፣ ጦርነቱን የጀመሩት የትግራይ ኃይል ነው። በዚህ ላይ ብዙ ጽፌያለሁኝ። ብዙም የሚያከራክርም አይደለም ይሄ ነገር። አሁንም በእነሱ ስህተት የተነሳ ቢያንስ ቢያንስ በትግራይ ህዝብ ላይ የደረሰው አይነት ጥፋት በህዝብ ብትል፣ ወጣት ህፃናቶቻቸውን በማስጨረስ፣ በኢኮኖሚ ውድመት ብትል፣ በ social fabric ኣቸው በብትንትኑ በመውጣት ብትል፣ በአሁኑ ጊዜ የትግራይ መንግስት የራሱን ያለበትን መንደር ማስተካከል ማስተዳደር የማይችልበት ቦታ ላይ ነው። ሰው ማታ ወጥቶ መግባት የማይችልበት ቦታ ላይ ነው። የትግራይ ህዝብ እንዳለ እየፈለሰ ወደ ልመና እየገባ ነው። ከአሁን በኋላ ትግራይ ተመልሶ ድሮ የነበረው አይነት ኃይል ኖሮት ከአቅሙ በላይ ከህዝቡ ቁጥር በላይ የ political role ይኖረኛል ብሎ የሚያስቡ ከሆነ ድድብና ሳይሆን በሽተኞች ናቸው ማለት ነው እነዚህ ሰዎች። ስለዚህ ትግራይ ይሄንን የፕሪቶሪያውን ጦርነት በሚያቆሙበት ጊዜ ከ total surrender መለስ ብሎ እንደገና ሁለተኛ ህይወትን ለማንሰራራት እድል የማግኘት ነው እንጂ ትግራይ ካሁን በኋላ ከ federal government ኡ ድጋፍ እስከሌለው ድረስ ኃይል ኖሮት የአማራን ኃይል አሸንፎ መሬት ወስዳለሁ የሚልበት ቦታ ላይ አይደለም ያለው። የትግራይ
ታዲያ ምን ነው የሚያሳየው? ትላንትና የተደረገው incursion በለው provocation ወይም ደግሞ ሙሉ በሙሉ መግባት ምንድን ነው የሚያሳየው?
ይህ የመንግስት እጅና እግር አሻራ እንዳለበት ነው። የነ አብይ ግቡ የማለት እግርና አሻራ እንዳለበት ነው። እንዳልኩ
እዛ ምን achieve ለማድረግ፣ እዛ ውጤቱ ምን ለማግኘት ነው? ምንድን ነው አንድምታው? ምንድን ነው implication?
የአማራውን አሁን የፋኖን political dynamics ለመቀየር ነው። እኔ ግን በጣም ነው ሁለቱም ይሄ short sighted ነው የምልህ ምንድን ነው፣ በአንድ በኩል የአብይ መንግስት ሊፈርስ የሚችልባቸው ሁለት ground ኦች አሉት። አንደኛው የኢኮኖሚ collapse ነው። ይሄን ብዙ ብየዋለሁኝ። መሬት ከመሬት ምስጥ እየበላው ያለውን ቤት አብይ ጣራ ላይ ሆኖ ቀለም ሲቀባ ነው የሚውለው። ፊት ለፊት በሩን ሲያሳምር ነው የሚውለው። ይሄ የሚያሳይህ ከተማ ውስጥ የሚሰሩ ትንንሽ ነገሮች፣ ይሄ ፓርክ እየተባሉ የሚብለጨለጩ ነገሮች ከስር ኢኮኖሚው እየወደቀ እንደሆነ ሊሸፍኑት አይችሉም። In 2023 ወደ ከ500 በላይ የ manufacturing አቋሞች ፈርሰዋል፣ ተዘግተዋል። ምክንያቱም ከውጭ ምንዛሪ ማግኘት ስላልቻሉ፣ ከውጭ ማስገባት የሚያስፈልጋቸውን እቃዎች ማግኘት ስላልቻሉ፣ manufacturing እንትናቸው ሊቀጥል ስለባለመቻሉ ነው። ብዙ የ European ድርጅቶች በዚህ ሀገር መስራት አልተቻለም፣ በ security ውም በቢሮክራሲውም በማለት እየወጡ ነው። ስለዚህ ያ 2013 ነው፣ 2023 data ው ነው፣ መንግስት ሁሉ የሚያምነው ነው፣ ከ500 በላይ መፍረሱ መዘጋቱ። በ2014 አሁን ደግሞ ከ2023 የበለጠ፣ በ2024 ማለት ነው፣ ከዛን ጊዜው የበለጠ ደግሞ የ foreign exchange ችግሩ እየቀጠለ ነው ሄደው፣ አልቀነሰም። ያ ማለት ምንድን ነው? በአሁኑም ዓመት ደግሞ ሌላ ብዙ manufacturing ኦች እየፈረሱ ነው። ሆቴሎች፣ በተለይ ከአዲስ አበባ ውጭ ያሉ ሆቴሎች ብድራችንን እንኳን መክፈል አልቻልንም የሚመጣ ሰው የለም፣ የሚያርፍ ሰው የለም። ሰው መነቃነቅ አቁመዋል። ነጋዴ አይወጣም አይገባም። እንዲሁም ምንድን ነው የዚህ የባንክ ክፍያችን ጊዜው ይተላለፍልን እያሉ ባሉበት ሁኔታ ላይ ነው። የሚያሳይህ ምንድን ነው? Service industry ው እየተጎዳ ነው። እንግዲህ የአንድ ሀገር ኢኮኖሚ manufacturing ነው፣ service ነው፣ agriculture ነው። Agriculture ኡንም ያልክ እንደሆነ ትልቁ የ agriculture መሬት ያለው አማራና ኦሮሞ ውስጥ ነው፣ በኢትዮጵያ ውስጥ ማለት ነው። እነዚህ ሁለቱም በጦርነት እየታመሱ ነው። በጦርነት ባይታመሱም ደግሞ በመኪና እንደ ልብ ዕቃ አንድ ቦታ አንድ ሀገር ላይ አንድ ቦታ ላይ የተመረተ ወደ ሌላ ቦታ የማይሄድበት ሁኔታ ላይ ነው ያለ ነው። ያ ማለት ምን ማለት ነው? Agriculture ኡም suffer እያደረገ ነው። በእንደዚህ እየቀጠለ ባለበት ሁኔታ ድሮ ትንሽም የሚንሰራሰረው ከውጭ በሚመጣ እርዳታ ነበር። እሱም ደግሞ አሁን ማዕቀብ ላይ ነው ያለው። ትልቁ ችግር የአብይ መንግስት የሚያጋጥመው ይሄ ነው። ይሄ አንደኛው ችግር ነው። ሁለተኛው ችግር ከአማራ ጋር በሚያደርገው ጦርነት፣ አማራ ላይ በሚያደርገው የድሮን ጥቃት civilian ኦች ላይ ነው። የእሱ calculation ምንድን ነው? Civilian ኦቹን ስንመታቸው ህዝቡ ማነው ፋኖን አንቅሮ ይተፋዋል። የዛን ጊዜ ትንሽ ፋታ እናገኛለን የሚል ነው። በዛ ምክንያት ከ church አንስቶ፣ ትምህርት ቤት አንስቶ፣ አውቶቡስ አንስቶ የ civilian መሄጃ civilian ን እየገደለ ነው። ይሄ ደግሞ በ international media ሁሉ የተሰራጨ ነገር ነው። ይሄ እየቀጠለ በመጣበት ጊዜ የአማራ ወታደሮች፣ አማራ ሚሊሻ፣ አማራ ልዩ ኃይል የምትለው የአማራ ጀነራል እና የአማራ ዋናው መሪዎች even ወታደር ውስጥ ያሉት desert ማድረግ ይጀምራሉ። ትዝ ይልህ እንደው በኤርትራ ጊዜ የኤርትራ ጀነራሎች፣ የኤርትራ ኮሎኔሎች ኤርትራውያን የሆኑ ከኢትዮጵያ መንግስት ጋር አብረው ይዋጉ ነበረ ለረጅም ጊዜ። እንዲሁም እኔም አውቃቸው family ዎች ልጆቻቸው የኔ ጓደኛ የነበሩ የኤርትራ መሪ ጫካ ውስጥ እየተፋለሙ ባሉበት ጊዜ ደርግ ሁለቱንም ልጆቻቸውን ገደለባቸው። ወንድሟን ሊወስድ ሲመጣ ታናሽ እህቱ የኔ እኩያ ነበረች፣ maybe 10ኛ ክፍል ነበር የዛን ጊዜ። ወንድሜን አትውሰዱ ብላ ወንድሟ ላይ ስትንጠለጠል ሁለቱንም ይዘው ሄደው መንገድ ላይ ገለው ጣሏቸው። ይሄንን ሲሰሙ አባትየው እንዳለ ኃይላቸውን ይዘው ነው ወደ ኤርትራ የገቡት። እንደነዚህ አይነቶች እየገፉ በመጡበት ጊዜ አማራ ላይ የሚደረገው ጭካኔ፣ አማራ ላይ የሚደረገው ክህደት እየፈነ በሚመጣበት ጊዜ የአማራ ወታደር አማራ desert አድርጎ ወደዛ ወደ አማራ መግባቱ አይቀርም። ልክ TPLF ጊዜ።
እና ከሰሞኑ ምን ያገኛል ታዲያ ዶክተር? ምን ያገኛል አሁን በትክክል? አሁን ይሄንን broader የሆነውን picture እንውሰድና የሆነው አሁን ትላንትና በሆነው ጉዳይ ምን ያተርፋል? ማን ምን ያተርፋል? በሱ እያጠበብን እንድንሄድ ነው። ማን ምን ያተርፋል?
እኔ over the long term አማራ ነው የሚያተርፈው አሁን ባለው። ምክንያቱም mind you የአማራ ልዩ ኃይል ከመንግስት ጋር ሆኖ የአማራን ፋኖ እየመታ ነው አይደለም? የአማራ ልዩ ኃይል፣ የአማራ ሚሊሻ ከመንግስት ጋር ሆኖ ፋኖን እየመታ ነው። የአማራ ጀነራሎች፣ የአማራ ወታደሮች፣ የአማራ ኮሎኔሎች፣ ሻለቃዎች ከመንግስት ጋር ሆነው ፋኖን እየተዋጉ ነው። ምንድን ነው የሚሰማቸው አሁን? ያ ህይወታቸውን አጥተው አስመለስን የሚሉት መሬት በመንግስት ፈቃድ ወይንም መንግስት ምንም አይነት ሙከራ አንድ ጥይት ሳይተኩስ walk እያደረጉ ልክ እንደ ፓርክ walk እንደሚያደርጉ አይተዋል። በሰልፍ ተገብተው በሚሄዱበት ጊዜ የአማራው ወታደር ውስጥም ያለ ልዩ ኃይልም ውስጥ ያለ እንዴ ለማን ነው የምዋጋው? ይሄ አሁን clear ነው። በፋኖ ላይ ሳይሆን ይሄ ዘመቻ ያለው በአማራ ላይ ነው።
የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሀሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።